ስድስት ልጆችን በአንድ ቀን እድራለሁ የሚል ሐሳብ ቢኖረኝም እንኳን ይሳካልኛል ብዬ አስቤ አላውቅም ይላሉ አቶ ተፈሪ በላይ። ስድስት እህትና ወንድሞች በአንድ ቀን የተዳሩበትና 15 ሰንጋዎች የተጋደሙበት አስገራሚው የኢትዮጵያ ሰርግ። ሰላም ጤና ይስጥልን ውድ የተከበራችሁ የጎራ ስቱዲዮ ተከታታዮቻችን፣ ከጎራ ስቱዲዮ ወደ እናንተ የምናደርሰው ጉድ እስከ እሁድ መሰናዷችን ላይ እንገኛለን። በርካቶችን አጀብ ጉድ ያሰኘው ስድስት እህትና ወንድሞች በአንድ ቀን የተዳሩበት፣ 15 ሰንጋዎች ደግሞ የተጋደሙበት አስገራሚው የኢትዮጵያ ሰርግ። የሰርጉ ሁኔታ ምን ይመስል ነበረ? በሰርጉ ቀንስ ምን አይነት ጉዳዮች ተከሰቱ? አባትስ ስለ ጉዳዩ ምን አሉ? የሚለውን ይዘን መተናል። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ስድስት ልጆቼን በአንድ ቀን ውስጥ እድራለሁ የሚል ሐሳብ ቢኖረኝም እንኳን ይሳካልኛል ብዬ አስቤ አላውቅም ነበር ይላሉ አቶ ተፈሪ በላይ። ቢቢሲ ወደ አቶ ተፈሪ የእጅ ስልክ ላይ ደወልኩበት ባለበት ጊዜ ስድስት ልጆቻቸውን ድረው በደስታ ባህር ውስጥ ሆነው ነበር ያገኘኋቸው ይላል። ግንቦት 28 ቀን 2014 ዓ.ም እሁድ ዕለት የወረ ጃርሶ ጎሃ ጽዮን ከተማ በሰርግ እንድትደምቅና በሙሽሮች ኃይሎጋ እየተባለ በእልልታና በጭብጨባ ግላውላለች ይላል የቢቢሲ መረጃ። በሺዎች የሚቆጠሩ ሰዎች በዕለቱ ታዳሚዎች ነበሩ። 15 ሰንጋ ደግሞ ለእድምተኞች የተዘጋጀ የፍሪዳ ብዛት ነው። ሰርጉ በቤተሰብ አቅም ብቻ የሚወጡት አልነበረም። አገሬው ወገቡን አስሮ ተፍ ተፍ ብሏል እንጂ። የአካባቢው ሰው ሁሉ ያለውን እየያዘ መጥቶ ደስታችሁ ደስታችን ነው ብለዋቸዋል። አቶ ተፈሪም ደስታዬ ከአቅሜ በላይ ነው ይላሉ ስለ ሁኔታው ሲጠየቁ። ስድስቱ ልጆቻቸውን በአንድ ቀን የዳሩት የሰሜን ሸዋ ዞን የወረ ጃርሶ ወረዳ ቀሬ ጎሃ ጽዮን ከተማ ነዋሪ የሆኑት አቶ ተፈሪ በላይ የረጅም ጊዜ ምኞታቸውና እቅዳቸውን እውን መሆኑን ይናገራሉ። አቶ ተፈሪ የዘጠኝ ልጆች አባት ናቸው። ካሉኝ ዘጠኝ ልጆች መካከል ስድስቱ እሁድ ዕለት የጋብቻ ስነ ስርዓታቸውን በአንድ ቀን ውስጥ አከናውነዋል ብለዋል ለቢቢሲ በሰጡት መረጃ። አቶ ተፈሪ በአንድ ቀን የዳሯቸው ሶስት ወንዶችና ሶስት ሴት ልጆቻቸውን ነው። ባለፈው ዓመት ቤታቸው ልጆችዎን ለልጆቻችን ያሉ ሽማግሌዎች መምጣታቸውን ይናገራሉ አቶ ተፈሪ። ይህ እንግዲህ ለሁለት ሴት ልጆቻቸው መሆኑ ነው። በዚህ ዓመት ደግሞ አንዷ ልጃቸው ላይ አይኑን የጣለ ወጣት ሽማግሌ መላኩን ያስታውሳሉ። እሳቸውም ለሶስቱም የወንድ ልጆቻቸው ልጃችሁን ለልጆቼ በማለት የሴቶች ቤተሰቦችን በመጠየቅ የሰርጉ ቅድመ ጥንስስ ተጀመረ ማለት ነው። አቶ ተፈሪ ስድስት ልጆቻቸውን በአንድ ቀን ለመዳር ዝግጅት ሲያስቡ ብቻቸውን የሚወጡት አለመሆኑ ገብቷቸዋል። ለዚያም ነው የጓደኞቻቸውንና የጎረቤቶቻቸውን ንቁ ተሳትፎ የፈለጉት። ግንቦት 28 ቀን 2014 ዓ.ም በተከናወነው የልጆቻቸው የጋብቻ ስነ ስርዓት ላይም በሺዎች የሚቆጠሩ ታዳሚዎች የተጋበዙ ሲሆን የሰርጉ ስነ ስርዓት የተሳካ እንዲሆን ቀደም ብለው የቤተ ዘመድ ኮሚቴዎችን አዋቅረው እንደነበረም ያነሳሉ። እነዚህ ኮሚቴዎች የሚበላውን የሚጠጣውን እንዲሁም ሰዎች በስነ ስርዓት እንዲስተናገዱና ችግሮች እንዳይፈጠሩ የሚከታተሉ ናቸው ይላሉ የስድስት ሙሽሮች አባት የሆኑት አቶ ተፈሪ በላይ። በዚህ አይነት ሁኔታ ነው እንግዲህ ሁሉንም አመቻችቼ ሁሉንም በአንድ ቀን እንዲዳሩ ያደረኩት ብለዋል። አቶ ተፈሪ በላይ ልጆቻቸው በአንድ ቀን እንዲዳሩ የረጅም ጊዜ እቅድ እንደነበራቸውም ለቢቢሲ ተናግሯል።
ይህንን ሐሳብ በማቀርብበት ጊዜ ባለቤቴም ይህ ጉዳይ መልካም ሳይሆን አይቀርም በማለት ሐሳቤን ደገፈች በማለት ከባለቤታቸው ጋር በሐሳቡ ላይ መስማማታቸውን ይናገራሉ። በዚህም መሰረት ይህንኑ ሐሳባቸውን ለልጆቻቸው በመናገር ተቀባይነት እንዲያገኝ ማድረጋቸውንም ገልጸዋል። ልጆቼ ስነ ስርዓት ያላቸው ናቸው፣ በጣም ነው የምወዳቸው ይላሉ አቶ ተፈሪ። ስድስቱም ልጆቻቸው በአንድ ቀን እንዲዳሩ ያደረጉበትም ምክንያት ለእነርሱ ካላቸው ፍቅር የተነሳ መሆኑን ያስረዳሉ። ልጆቼ በስራቸው በጣም ያስደስቱኛል፣ ሁሉም ይዋደዳሉ። ከዚህም የተነሳ የጋብቻ ስነ ስርዓታቸው በአንድ ቀን ይፈጸማል ብዬ ነግሬያቸው ነበረ። እግዚአብሔርም ረድቶኝ እንዳሰብኩት ተከናውኖልኛል ብለዋል። እንግዲህ በዚህ ሰርግ ላይ 15 ሰንጋዎችና ትልቅ ወጪም ተደርጎበታል። አቶ ተፈሪ ልጆቻቸውን ለመዳር ተፍ ተፍ የሚለው ሰው ቁጥር ስፍር ያለው አይመስልም። የሰርጉ እድምተኛ ለመሆን የተጠራውም የስድስት ቤተሰብ አባል ነው። የተጠራው ሁሉ በልቶ ተጫውቶ እንዲሄድ አቶ ተፈሪ ያዋቀሩት ኮሚቴ በጋራ የሚጠበቅበትን ተወጥቷል። ለልጆቻቸው የሰርግ ስነ ስርዓት ሰፊ ዝግጅት ሲያደርጉ መቆየታቸውን የሚናገሩት አቶ ተፈሪ በላይ የሰርግ ወጪም ቢሆን የዚያኑ ያህል ከባድ እንደነበር ይናገራሉ። ወጪው ከባድ ነበር። ይህም ቢሆን ግን የግድ ማድረግ ስለነበረብኝ የሚያስፈልገውን ሁሉ በማውጣት የጋብቻ ስነ ስርዓቱን ማከናወን ችያለሁ ብለዋል። ምን ያህል ገንዘብ አወጡ? የቢቢሲ ጥያቄ ነበር። ወጪው ከባድ ነበር ከማለት ውጪ በቁጥር አስረግጠው ግን መናገር አልፈለጉም ይላል መረጃው። በተጨማሪም የአካባቢው ማህበረሰብ ያደረገላቸው ድጋፍ ከፍተኛ መሆኑንም አክለዋል። ህዝቡ እኔ ይህንን እገዛለሁ፣ እኔ ይህን አደርጋለሁ በማለት ተከፋፍለው የነበረብኝን ሸክም አቅልለውልኛል በማለት በአካባቢያቸው ህብረተሰብ የተደረገላቸውን ድጋፍም ይገልጻሉ። መልካም ባህል አለን። ህዝባችን እርስ በርስ በመረዳዳት ረገድ ቀዳሚ ነው ለማለትም እችላለሁ። ግማሹ በግ ገዝቶ ይመጣል፣ ግማሹ ጠጅ፣ ጠላ፣ ሌላኛው ደግሞ አረቄ በመያዝ የሚያስፈልገውን ነገር ይዞ ነበር የመጣው በማለት የነበረውን ድጋፍ ይገልጹታል። በአንድ ቀን ለተከናወነው የስድስት ልጆቻቸው የሰርግ ስነ ስርዓት 15 ሰንጋ አዘጋጅተው የነበሩት አቶ ተፈሪ ከነዚህ መካከል 10ሩ እሁድ ለነበረው እድምተኛ መሸኛ መታረዳቸውን ይናገራሉ። የተቀሩት ሰንጋዎች ደግሞ በተከታታይ ቀናት በሚኖረው ዝግጅት ላይ ቀስ በቀስ የሚታረዱ ይሆናል ብለዋል። በመጨረሻም አቶ ተፈሪ የተቀሩትን 3 ልጆቻቸውን በአንድ ቀን ለመዳር እቅድ እንዳላቸውም ተናግረዋል። እኛም የዛሬ ዓመት የሚሚዬ የማሙሽ አባት ለክርስትና እንመጣለን ገና ብለናል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን ባቀረብንላችሁ ዝግጅት እጅግ እንደተገረማችሁና እውነትም ጉድ እስከ እሁድ የሚያሰኝ መሰናዶ እንዳቀረብንላችሁ ተስፋ እናደርጋለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ጌታቸው በላይ መሰናዶን አቅርቤያለሁ። ቸር ቆዩን።